ያው ለዛሬም በአዲስ ቪዲዮ ተመልሰን መጥተናል። በጉጉት ስንጠብቀው የነበረው eFootball 23 በ Steam ላይ ሙሉ ለሙሉ ተለቋል። አሁን እኔ ዛሬ ይዤላችሁ የመጣው ቪዲዮ እንዴት game ኡን ወደ PC ያችን ላይ እንዴት እንደምንጭን ነው። ለዛሬ የማቀርብላችሁ part one ኡን ነው። እንዴት ከ Steam ላይ download እንደምናደርግ ነው። በሚቀጥለው ደግሞ download አድርገን እንዴት አከፋፈቱ፣ ውስጡ ምን ምን እንዳለ፣ gameplay ውን ሁሉንም አብረን የምናየው ይሆናል። አሁን እስከ መጨረሻው ድረስ ይህን ቪዲዮ ተከታተሉት። ቪዲዮውን ከመጀመራችሁ በፊት የቻናሉ ቤተሰብ የሆናችሁ like በማድረግ፣ ለዚህ ቻናል አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግ ቪዲዮውን ይጀምሩት። አሁን ቀጥታ መጀመሪያ Steam ውስጥ እንገባለን። ያው እኔ መጀመሪያ ማውረድ ስለጀመርኩ ነው። መጀመሪያ ምን እንደምታደርጉ እነግራችኋለሁ። eFootball 23፣ eFootball 23 ብላችሁ search ታደርጋላችሁ። eFootball 23 ብላችሁ search ካደረጋችሁ በኋላ፣ ቆይ ሁሉንም አሳያችኋለሁ። ቆይ መጀመሪያ store የሚልን ክፈት። ያው ከፍቷል። ይኸውና እዚህ ጋር ቆይ እንዲታያችሁ search bar ኡ እና እንዲህ ካረገን በኋላ ይኸውና free ተለቋል። እና እንደምታዩት eFootball 23 ተለቋል። ይኸውና እንደምታዩት ተለቋል። ይኸው ሁሉም እንደምታዩት ነው። ይኸውና ከፈለጋችሁ እዚህ ጋር gameplay ውን መመልከት ትችላላችሁ። አሁን እኛ የምንፈልገው ቀጥታ download ማድረግ ነው። Anyway እኔ download ስላደረኩት እናንተ ቀጥታ play game ብላችሁ የሚስተካከለውን አስተካክላችሁ download ታደርጋላችሁ። አሁን እያወረድኩ ስለሆነ downloading የሚለው ስንገባለን ይኸው እየወረደልን ነው። በሚቀጥለው ደግሞ ይዤላችሁ የምመጣው ይሄ እስኪወርድ በጣም ብዙ ቀን ነው የሚቆየው። ለዛ ይሄኛው እስኪወርድ ድረስ ላንገናኝ እንችላለን። በሚቀጥለው ቪዲዮ ግን ይሄኛው ከወረደልኝ በኋላ እንዴት PC ያችን ላይ ጭነን እንዴት እንደምንጫወት gameplay ውንም ሁሉም ነገር አብረን የምናየው ይሆናል። በሚቀጥለው ቪዲዮ እንገናኛለን። እስከዛ ድረስ ቻው።